የሚኒስትሮች ምክር ቤት በዛሬው ዕለት ባካሄደው ሰባተኛ መደበኛ ስብሰባ በማክሮ ኢኮኖሚና ፊስካል ማዕቀፍ ላይ ተወያይቶ ውሳኔ አሳልፏል። ምክር ቤቱ በመካከለኛ ዘመን 2014 እስከ 2019 ዓ.ም የማክሮ ኢኮኖሚና ፊስካል ማዕቀፍ ላይ የተወያየ ሲሆን የማዕቀፉ ዋና ዓላማ የ2015 ዓ.ም የፌዴራል መንግስት ዝርዝር በጀት የሚዘጋጅበትና ጥቅል የገቢ ትንበያ፣ የወጪ ጣሪያ፣ ብሔራዊ ክልላዊ መንግስታት የበጀት ድጋፍ ማጣሪያ እንዲሁም ደግሞ የፊስካል ጉድለት መጠንን በማዕቀፍነት መወሰን እንደሆነም ተነግሯል። ማዕቀፉ በዋናነትም ለተጀመሩ የልማት ፕሮጀክቶች፣ ለተከሰቱ የሰው ሰራሽና የተፈጥሮ አደጋዎች ሰብአዊ ድጋፍ፣ ለመልሶ ግንባታና ማቋቋም፣ ለሀገር መከላከያ፣ ለዕዳ ክፍያና ለአዳዲስ ፕሮጀክቶች ማስፈጸሚያ የሚያስፈልገውን የወጪዎች መነሻ በማድረግ መዘጋጀቱ ነው የተገለጸው። መንግስት በተለያዩ አካባቢዎች የተፈጸመ ያለውን ጥቃት በአስቸኳይ እንዲያስቆምና ለተፈናቃዮች ትኩረት እንዲሰጥ ተጠይቋል። የኢትዮጵያ ሰብአዊ መብቶች ጉባኤ በቂ ትኩረት የሚያስፈልጋቸው የሰብአዊ መብቶች ጥሰቶች በሚል ባወጣው መግለጫ በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ መጋቢት 20 ቀን 2014 ዓ.ም የታጠቁ ቡድኖች የመንግስት ተሽከርካሪዎች በመጠቀም አንድ ሰው ገድለው በሰባት ሰዎች ላይ የአካል ጉዳት ማድረሳቸውን አመልክቷል። በዛሬው ዕለት በቦታው ላይ በነበረ ግጭት 26 ሰዎች መሞታቸውን፣ ብዙ ሰዎች ላይም የአካል ጉዳት መድረሱንና በርካታ ንብረት መውደሙን የጠቀሰው ጉባኤው ጥቃት ያደረሱ አካላት በአፋጣኝ ለሕግ እንዲቀርቡም ጠይቋል። በአማራ ክልል ከማዕከላዊ ጎንደር እስከ ምዕራብ ጎንደር ያሉ አካባቢዎች እገታዎች እየተፈጸሙ እንደሆነና በደቡብ ክልልም እንዲሁ ተደጋጋሚ የሰብአዊ መብት ጥሰቶች እየተካሄዱ ነው ያለው ኢሰመጉ የክልሎቹ መንግስታት ድርጊቶቹን እንዲያስቆሙና ለግጭት መነሻ የሆኑ ምክንያቶችን ዘላቂ መፍትሄ እንዲሰጡም ጠይቋል። ኢሰመጉ አክሎ ምዕራብ ጉጂ ዞን አማሮ ወረዳ ኮንሶ ሰገን፣ ምዕራብ አርሲ የሚኖሩ ሰዎችም በአካባቢው ካለው ውጥረት የተነሳ ከፍተኛ ስጋት ውስጥ መሆናቸውን የገለጸ ሲሆን በቤንች ሸካ ዞን ጉራ ፈርዳ ወረዳ ያለው ውጥረትም እንዲሁ የቀጠለ በመሆኑ መንግስት በበቂ ሁኔታ ሊመለከተው ይገባል ብሏል። በመንግስት በኩል ለተፈናቃዮች የሚደረገው ድጋፍ በቂ አለመሆኑንና ትኩረት እንደሚሻም ኢሰመጉ በማህበራዊ ትስስር ገጹ ላይ አስታውቋል። ለትንሣኤ በዓል ወደ እስራኤል በሚጓዙ ኢትዮጵያውያን ላይ ተጥሎ የነበረው የቡድን ጉዞ እገዳ መነሳቱ ተነግሯል። ለበዓሉ ወደ እስራኤል ለሚጓዙ የክርስትና እምነት ተከታዮች በኮሮና ቫይረስ ስርጭት ሳቢያ ወደ እስራኤል ለመግባት ይሞሉት የነበረው የመግቢያ ፍቃድ ማመልከቻ ቅጽ አንድ ግለሰብ ለብቻው እንዲሞላ የሚያስገድድ አሰራር ተዘርግቶ የነበረ ሲሆን አሁን ግን ይህ አሰራር መነሳቱን በእስራኤል የሚገኘው የኢትዮጵያ ኤምባሲ በማህበራዊ ትስስር ገጹ ላይ አስታውቋል። ባለፈው ዓመት ኤምባሲው ባወጣው መመሪያ ላይ ታዲያ በኮቪድ-19 ወረርሽኝ አማካኝነት ወደ ሀገሪቱ መግባት ለሚፈልጉ የቡድን ተጓዦች ይሞሉት የነበረው የማመልከቻ ቅጽና ወደ እስራኤል ለመግባት የጠየቁበት ምክንያት ጋር ተያያዥነት ያላቸው ተጨማሪ ሰነዶች እንዲያቀርቡ አዞ ተጓዦች መጨረሻ ካመለከቱበት ቀን ቀጥሎ ባሉት 15 ቀናት ውስጥ ድጋሚ ማመልከት እንዳይችሉ አግዶ እንደነበር ይታወሳል። በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሊቀ ጳጳስ ብፁዕ ቅዱስ አቡነ ዕንባቆም በበኩላቸው እገዳው በመነሳቱ የተሰማቸውን ደስታ የገለጹ ሲሆን አክለውም የትንሣኤ በዓልን በኢየሩሳሌም ማክበር ለኢትዮጵያውያን ልዩ በመሆኑ ይህን ላደረጉ ለእስራኤል መንግስትና ጉዳዩ እንዲሳካ ለደከሙ ሁሉ ምስጋናቸውን አቅርበዋል። ዘገባው የሳሚ በላይ ነው። የኤግዚቢሽን ማዕከልና የገበያ ልማት ድርጅት የፋሲካ በዓልን ምክንያት በማድረግ ለ20 ቀናት የሚቆይ ባዛር ማዘጋጀቱን አስታውቋል። ድርጅቱ በአዲስ አበባ ኤግዚቢሽን ማዕከል ባሰናዳው ኤግዚቢሽንና ባዛር 500 የሚሆኑ የውጭና የሀገር ውስጥ ድርጅቶች ምርቶቻቸውን ያቀርባሉም ተብሏል። እስከ ሚያዝያ 15 2014 ዓ.ም ድረስ በሚካሄደው በዚሁ ኤግዚቢሽን ለሚሳተፉ ድርጅቶች ከ20% በላይ የቦታ ኪራይ ቅናሽ የተደረገላቸው መሆኑን የኤግዚቢሽን ማዕከልና የገበያ ልማት ድርጅቱ አስታውቋል። ለ20 ቀናት የፋሲካ በዓልን በማስመልከት በተዘጋጀው ኤግዚቢሽንም የጎብኚዎች የመግቢያ ትኬት ዋጋ ላይ ከ50% በላይ ቅናሽ መደረጉም ተገልጿል። ዘገባው የሪፖርተራችን የታምራዊት ወልዱ ነው።